ኢኮኖሚው እየተነቃቃ ይገኛል። የኤክስፖርት አቅማችንም አምና ከነበረው 100% ጨምሯል። ግን ይህ ነገር ቀጣይነት እንዲኖረው መስራት የሚገቡ ስራዎች አሉ። በኤክስፖርት አሁን በኤዥያ አጠቃላይ የተነቃቃ ውጤት እያመጡ ካሉ ሀገራት ግንባር ቀደም በሚባል ደረጃ የምትጠቀሰው ቪየትናም ናት። ቪየትናም በአመት እስከ 400 ቢሊዮን ዶላር የሚጠጋ ኤክስፖርት አላት። ኢንቨስትመንት የሳበችው ኢንቨስተሮች እዚህ አምርታ ወደ ብዙ ሀገር ትልካለች። ይህንን የኤክስፖርት ልምድ መቅሰም፣ የሚጎሉ ነገሮች ማሟላት እና የነሱን path ተከትሎ የኤክስፖርት አቅማችንን ማሳደግ በእጅጉ ያስፈልጋል። የጀመርናቸው ነገሮች አሉ፣ ግን size ኡ አነስ ያለ ስለሆነ እሱን ለማሳደግ ዋና ዓላማው እና እዚህ ፉቶ በሚባለው province የኢንዱስትሪ city ነው የሚባለው። እንዳያችሁ በጣም ሰፊ የኢንዱስትሪ ከተማ ገንብተዋል። የተሟላ infrastructure አላቸው። እኛ በመጠኑ አዳማ፣ ሐዋሳ፣ ኮምቦልቻ፣ ባህር ዳር እንደሞከርነው ነው፣ ግን በጣም ሰፊ city ያላቸው። እዚህ ውስጥ ካሉ የ industrial ምርቶች አንዱ እና በጣም ዋናው ቶዮ ሶላር ነው። ቶዮ ሶላር የጃፓን ኩባንያ ነው። እዚህ ቪየትናም የ solar panel ኦች እያመረተ ወደ ብዙ ሀገራት ኤክስፖርት ያደርጋል። Clean energy ፖሊሲያችን ነው። እነዚያ clean energy ግን diversify ሆኖ ካልሰፉ በቀር የ energy ፍላጎቶቻችንን አናሟላም። የ energy ፍላጎታችን ካልተሟላ ደግሞ የምናስበው የተቀላጠፈ ኤክስፖርት እና ንግድ ስርዓት አይፈጠርም። ለዚያ ይህንንም ኩባንያ በቅርቡ ወደ ኢትዮጵያ ጋብዘን ነበር። የጀማመሯቸው ስራዎች አሉ። የዛሬው ጉብኝታችን ዋነኛ ዓላማ ሁለት ነገር ላይ እንዲሰሩ ነው። አንደኛ በኢትዮጵያ ውስጥ በዚህ ደረጃ automated የሆነ፣ ሮቦቲክስ የሆነ ከፍተኛ የማምረት አቅም ያለው plant ፈጥረው፣ ፋብሪካ ተክለው ኤክስፖርት ማድረግ እንዲችሉ ነው። Solar panel ኡ ማለት ነው። ሁለተኛው ግን ሶላሩን አምርተን መሸጥ ብቻ ሳይሆን የ solar energy ኢትዮጵያ ውስጥ እንዲያመርቱ ማድረግ ነው። አሁን የዚህ ፋብሪካ ዋነኛ ስራ solar panel እያመረተ መሸጥ ነው። እሱም ጥሩ ነገር ነው። ግን ከዚያ ባሻገር የ energy ፍላጎት ስላለን solar panel ኡን ብቻ ሳይሆን energy plant ኡንም ሰርተው ተጨማሪ energy እንዲያመርቱልን ለማድረግ ነው። የዛሬ ዋነኛ ዓላማችን ከአጭር ጊዜ አንጻር ፋብሪካውን መትከል፣ ሶላሩን ማምረት፣ ቀጥለን ደግሞ solar energy ውን plant ኡን ራሱ ኢትዮጵያ ውስጥ መፍጠር ነው። ቀጥለን ደግሞ ከተሳካና raw material ኢትዮጵያ ውስጥ እንዳለ ስለሚገመት input ኦቹን እዛው እንዲያመርቱ ማድረግ ነው። ይህንን ካሳካን በጣም ብዙ ጠቀሜታ አለው። አንደኛ እንዳያችሁት እጅግ ዘመናዊ የሚባል ፋብሪካ ነው። አብዛኛው ነገር ሮቦቲክስ ነው። እንደዚህ አይነት እውቀት ኢትዮጵያ እንዲገባ እንፈልጋለን። ሁለተኛ ከ employment አንጻር ወጣት ኢንጂነሮችን እነሱ ጋር በማስገባት በማስተማር ይሄን የእውቀት ሽግግር ማረጋገጥ እንፈልጋለን። Clean energy ም ያስፈልጋል። ኢንዱስትሪ ላይ invest ማድረግ ያስፈልጋል። እውቀቱም ያስፈልጋል። ይሄ ደግሞ ጊዜው አሁን ነው። Hunt ለማድረግ ትክክለኛው የዓለም የንግድ ጨዋታ ለኢትዮጵያ ያመጣለትን advantage መጠቀም ያለብን ጊዜ አሁን ነው። በንጽጽር ብዙ የሚገዙ ሀገራት ያስቀመጡት ታሪፍ ላይ የኛ ዝቅ ይላል፣ ከዚህ ሀገርም ዝቅ ይላል፣ ከብዙዎቹ ዝቅ ይላል እና ያን advantage ለመጠቀም እንደዚህ አቅም ያላቸውን ትላልቅ ኩባንያዎች እናነጋግራለን። እኛ የተሻለ ፖሊሲ ስላለን፣ ዓለም ላይ ለመነገድ አስቻይ ሁኔታዎች ስላሉ መጥታችሁ አብረን ብንሰራ ትጠቀማላችሁ፣ እንጠቀማለን ብለን እንጋብዛቸዋለን። ዛሬ የተሳካልን ይመስላል። እንዲሁ እያልን ደግሞ ኢትዮጵያ መጥተው plant እንዲተክሉና እንዲሰሩ ይሄ ለሀገራችን በጣም በጣም ጠቃሚ ነው። የተነቃቃውን ኢኮኖሚ more እንዲነቃቃና እንዲቀጥል የሚያደርግ ስለሆነ በዚሁ አግባብ እንሰራለን። ቪየትናም ላይ የመጣንበት ዋነኛው ዓላማ በኤክስፖርት ያላቸውን advantage በማየት እዚህ የምናናገራቸውን ኩባንያዎች በማናገር ወደ ሀገራችን ለመጋበዝ ነው። እንግዲህ አሁን ተሳክቶልናል፣ ይቀጥላል የሚል ተስፋ ነው ያለው። አመሰግናለሁ።